ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ወደ ሮሜ ሰዎች ምዕራፍ 12 ቁጥር 3፣ 4 እና 5ን ነው የምንመለከተው። በሚኖረን አጭር ጊዜ ፈጠን አድርጌ ለማቅረብ ሞክራለሁኝ። እነዚህ ሶስት ቁጥሮች ምዕራፍ 12 ቁጥር 3፣ 4 እና 5ን ዛሬ እንመለከታለን። ምዕራፍ 12 ቁጥር 3፣ 4፣ 5 ከቁጥር 1 ጀምሮ ብናነበው መልካም ነው። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶችም ሁሉ ሥራ አንድ እንዳይደለ እንደዚሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። እንጸልይ። የዘላለም አምላክ ቅዱስና ሕያው የሆንክ ጌታ እግዚአብሔር ሆይ ስምህ ብሩክ ይሁን። አቤቱ ወደዚህ ስፍራ ስምህ ወደሚጠራበት ቤት፣ ወደ እግዚአብሔር ቤት፣ ወደ እግዚአብሔር ጉባኤ፣ ወደ እግዚአብሔር ሰዎች ኅብረት እንድንመጣ ስለተፈቀደልን ተመስገን። ስላስቻልከን ክብር ላንተ ይሁን። ጌታ ሆይ እግራችን ይህን ስፍራ በምሕረትህ ከረገጠበት ጊዜ ጀምሮ በላያችን ላይ ስለፈሰሰ ጸጋ ምሕረት ተመስገን። አንተ እግዚአብሔር አምላክ ሆይ በበጎነትህ ስለተገናኘህን ስለ እያንዳንዳችን ክብር ላንተ እንሰጣለን። ስለቀረቡት አገልግሎቶች፣ ስለሰማነው ቃል እግዚአብሔር ሆይ ስለ ስጦታው ጊዜ፣ ጌታ ሆይ ስለ አምልኳችን ጊዜ፣ ስለ ጸለይንበት ጊዜ፣ እግዚአብሔር ሆይ ስላደረግናቸው ልዩ ልዩ activity ዎች ሁሉ እናመሰግንሃለን። ይህን ሁሉ በቤትህ የምታደርግ አንተ ነህ። ክብሩ ላንተ ይሁን። እግዚአብሔር ሆይ አሁን ደግሞ የአፍህን ቃል ልትሰጠን በፊትህ እንቀመጣለን። ልባችን የተከፈተ ይሁንልን። መንፈሳችን የሚሰማና የሚያስተውል ይሁንልን። አቤቱ ሰምተን እንድናስተውል እንድንታዘዝም ጸጋህን አብዝተህ ስጠን። የዘላለም ጌታ እግዚአብሔር ሆይ ይህ የምንሰማው ቃል ጌታ ሆይ ትዳር የሚፈወስበት ይሁን። ጌታ ሆይ የግል ሕይወት አመለካከት ሁሉ የሚፈወስበት ይሁን። እግዚአብሔር ሆይ ቤተ ክርስቲያን ኅብረት የሚፈወስበት ይሁን። እግዚአብሔር ሆይ ከዚህ ስፍራ ጌታ ሆይ የሚወጣው የቃል ትምህርት ሕግ ጌታ እግዚአብሔር ሆይ እነሆ ከተማውና ምድሩን የሚያድስ ይሁን። ጌታ ሆይ አንተ በዚህ አለህ። ትልቁ ሐሳብህ የዘላለሙ ዕቅድህ በኢየሱስ ክርስቶስ ስም ይከናወን። ክብርህም በመካከላችን አንተ ግለጠው። ጌታ እግዚአብሔር ሆይ ለዘላለም ስምህ ይባረክ። ርስታችን ነው ይሄ ቃልህ ጌታ ሆይ፣ ተስፋችን ይሄ ነው ጌታ ሆይ፣ መብል መጠጣችንም በሕይወት የምንኖረውም በዚህ ቃል ነው። አቤቱ ጌታ እግዚአብሔር ሆይ ይህንን ቃል ስጠን። ጌታ እግዚአብሔር ሆይ እነዚያ ያንን እንጀራ እና አሳ ቆርሰ በሰጣቸው ጊዜ ለብዙዎች እንደበቃ በልተው እንዳተረፉም ጌታ እግዚአብሔር ሆይ ክብርህን እንዳዩበት አሁን የምንለምንህ ግን ጌታ ሆይ ስለ ሕይወት ቃል ነው፣ ስለ ብርሃን ቃል ነው፣ ስለ መድኃኒት ቃል ነው። ጌታ ሆይ ይህንን አንተ ለእያንዳንዳችን ስጠን፣ ለእያንዳንዳችን ስጠን። ጌታ ሆይ በደረሰ ጊዜ ወደ እያንዳንዳችን በበላነው ጊዜ በሆዳችን ውስጥ ደስታ ይሁን። በሆዳችን ውስጥ ጌታ ሆይ ራእይ የሚጸነስበት ይሁን። በሆዳችን ውስጥ ጌታ ሆይ እንቆቅልሽ የሚፈታበት ይሁን። ይህ ቃል ወደ እያንዳንዳችን በመጣ ጊዜ መራራው ነገር ሁሉ ይጣፍጥ። ጌታ እግዚአብሔር ሆይ ሞት ያለበት ነገር ሁሉ በሕይወት እንዲተካ እጸልያለሁ። ጌታ ሆይ ሸክም ሁሉ እንዲነሳ እጸልያለሁ። ይህ ቃል ወደ እያንዳንዳችን ይምጣ። ጌታ እግዚአብሔር ሆይ ታሪካችንን እነሆ ያድስልን። ለዘላለም ስም ይባረክ። አንተ ተናገረን፣ እኛም የማንጠቅም ባሪያዎች እንሰማለን።
ክብርም ምስጋናም ኃይልም ለአንተ ይሁን። አምላካችን ሆይ ተባረክ። በጌታ በኢየሱስ ስም አሜን። እንቀመጣለን። የሐዋርያ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 እንግዲህ ብሎ የሚጀምር ስለሆነ ሁል ጊዜ እያያያዝን ነው ስንመለከት የቆየ ነው። እንግዲህ ብሎ የሚናገረው እግዚአብሔር በኃጢአት ምክንያት የጠፋውን ዓለም በአንድ ሰው አለመታዘዝ በአዳም ምክንያት በሞት የወደቀውን ዓለም እንዴት በአንዱ በክርስቶስ ኢየሱስ ምክንያት በእርሱም ለሚያምኑ ሁሉ ጸጋ ከኃጢአት ከበደል ይልቅ ነግሶ በዝቶ ተትረፍርፎ እግዚአብሔር ማዳንን እንዳደረገ ምዕራፍ 1 እስከ 11 ይዘረዝራል። በዚህ የደህንነት እቅድና ስራ ውስጥ እግዚአብሔር እስራኤልን እንዳልተወ፣ ኪዳን የገባለትን ሕዝብ እንዳልጣለ፣ ነገር ግን እግዚአብሔር ሁልጊዜ ቅሬታ ስላለው በእነዚያ ቅሬታዎቹ ላይ እግዚአብሔር ታላቅ ነገር እንደሚፈጽም ጸጋው እንዴት እንደሚያስደንቅ ሐዋርያ ጳውሎስ ዘርዝሮ ይናገርና እንግዲህ ብሎ ወደ ፍሬ ሐሳቡ ይመጣል። እንግዲህ ብሎ እንደሚለው ወንድሞች ሆይ እናንተ የዳናችሁ፣ እህቶች ሆይ እናንተ ያመለጣችሁ የተረፋችሁ፣ ሰውነታችሁን ለእግዚአብሔር ሙሉ ለሙሉ ማንነታችሁን ሁለንተናችሁን ለእግዚአብሔር ሙሉ ለሙሉ ስጡ፣ ተሰጡ ለሱ ይላል። ምክንያቱም ደግሞ ሲናገር ምክንያቱም ደግሞ እናንተ የእግዚአብሔር ርኅራኄ ቀምሳችኋል። በቃ የእግዚአብሔርን ማዳን ቀምሳችኋል። እንደዚህ ሰውነታችሁን የምትሰጡበት ምክንያት የጌታን ቸርነት ስላገኛችሁ ነው። ደግሞም ለእግዚአብሔር ያላችሁ አምልኮት appreciation፣ ለእግዚአብሔር ያላችሁ ስግደት የምትገልጡበት በየዕለት ኑሯችሁ ስትሰጡለት ነው። በቃ ሙሉ ለሙሉ ስትሰጡለት እግዚአብሔርን አመሰግናለሁ ብላችሁ ማምለካችሁ ነው። በዚህ የበዳነ ህይወታችሁ ለእግዚአብሔር ስትሰጡ ውጤት አለው። በተሰጠ ህይወት እግዚአብሔርን ስናመልከው የእግዚአብሔር ፈቃድ የሆነውን እናውቃለን። በጎም ደስ የሚያሰኝ ፍጹም የሆነውን የእግዚአብሔርን ፈቃድ ለራሳችን test አድርገን የምናውቅ ሰዎች እንሆናለን ብሎ ስለ ግል ህይወታችን ነው የሚናገረው። በቃ እኔ ከዳንኩ በኋላ እንዴት መኖር እንዳለብኝ እዚህ ቁጥር 1 እና 2 ላይ በደንብ ይናገራል። በእምነት ጸድቄያለሁ፣ ተርፌያለሁ፣ ፍርድ ቀርቶልኛል፣ መንፈስ በህይወቴ ገብቷል፣ ክርስቲያን ሆኛለሁ ካልኩ ቀጥሎ ስለሚለው የዕለት ከዕለት ኑሮዬ ጳውሎስ የሚመልሰው ቀጥሎማ በተሰጠ ህይወት ሁለንተናን ሰውነትህን ለእግዚአብሔር ሰጥተህ ትኖራለህ። ይሄ ደግሞ አምልኮ ነው። እንዲህ በማድረግ ደግሞ የጌታን ፈቃድ ምን እንደሆነ ታውቃለህ። ምክንያቱም ያኔ የተለወጠ አእምሮ ይኖርሃል፣ የተለወጠ አስተሳሰብ ይኖርሃል፣ የታደሰ መልክ ይኖርሃል፣ ይህን ዓለም የማትመስልበት መልክ ይኖርሃል ብሎ ነው ጳውሎስ ቁጥር 1 እና 2 ላይ የሚናገረው። ቁጥር 3 ላይ ስለ እኔ በግል ህይወቴ አንተ፣ አንቺ እያለ የሚናገረውን ነገር ያቆምና ትኩረቱ ከግል ህይወት ወደ ምን ይዞራል? ወደ ህብረት ይዞራል። ወደ ህብረት ይዞራል። ምክንያቱም በግል እግዚአብሔር በህይወታችን የሚያደርገው ነገር ሁሉ መፈተሻው አውድ context ኡ ህብረት ስለሆነ በግል እግዚአብሔር ህይወታችንን የባረከበት የአገልግሎት በረከትና ጸጋ ማደጊያውና ማገልገያው ቦታ በሰዎች መካከል በህብረት ውስጥ ስለሆነ ጳውሎስ ትኩረቱን ከግል ህይወት ተሰጡ ከሚልበት የግል ነገር ወስዶ አሁን በህብረት ወዳለው ነገር ትኩረቱን ያደርጋል። ክርስትና ግንኙነት ስለሆነ ይሄ ደግሞ እንግዳ ሐሳብ አይደለም። መጽሐፍ ቅዱስ ውስጥ እኛን ሁላችንን በግንኙነት አይን መጽሐፍ ቅዱስ ስለሚያየን ለየብቻ ለየብቻ እኔን ለብቻ አንተንም ለብቻ አንቺንም ለብቻ ሳይሆን መጽሐፍ ቅዱስ ደግሞ በሌላ መልኩ ደግሞ ሁላችንንም በጋራ ጠቅልሎ ነው የሚያነጋግረን። ስለዚህ በአንድነት በጥቅል ስም ስንጠራ እኛ የእግዚአብሔር ቤተሰብ እንባላለን። በጥቅል ስም ስንጠራ የእግዚአብሔር መንጋ ይለናል መጽሐፍ ቅዱስ። ደግሞ በጥቅል ነገር ሲያቀርበን እናንተ የእግዚአብሔር ቤት ናችሁ፣ ሕንፃ ናችሁ፣ እያንዳንዳችሁ እንደ አንዳንዷ ድንጋይ ተገጣጥማችሁ ነው ያላችሁት ይለናል። በጥቅል መጽሐፍ ቅዱስ ሲጠራን እናንተ የካህናት መንግስት ናችሁ፣ አብራችሁ የምታገለግሉ ናችሁ ብሎ ይነግረናል። እነዚህ ቃላቶች በሙሉ ይሄ አዲሱ ህይወታችን የምንኖረው፣ የምንተገብረው፣ የምንለማመደው በግንኙነቶች ውስጥ በህብረት ውስጥ ስለሆነ ነው። ማህበራዊ ኑሯችን ጥሩ ምሳሌ ይሆነናል። ልጆች ሲወለዱ መጀመሪያ የሚፈለገው በልጁና በህፃኑና በእናቱ መካከል ወይም በአባቱ መካከል ያለው ግንኙነት ነው። ህፃኑ ትኩረቱ እውቀቱም እናቱ ወይም አባቱ ናቸው የሚሆኑት። በጣም ውስን የሆነ ግንኙነት ነው ያለው። ከዛ ጋር ጥብቅ የሆነ ትስስር ነው ያለው። ነገር ግን ልጁ እያደገ ሲሄድ ግን እነዚህ የህፃን እድገት አዋቂዎች የሚነግሩን የግንኙነት ነገሩ እየሰፋ መሄድ አለበት። ብጤውን መቀበል ይጀምራል። ቤት ውስጥ ያለውን መቀበል ይጀምራል። ቆይቶ ጎረቤት መቀበል ይጀምራል። ግንኙነቱ እየሰፋ ሄዶ ብዙዎችን ማስተናገድ የሚችል ሰው ሲሆን፣ ግንኙነቶች ውስጥ በትክክል መሆን ሲጀምር እያደገ ነው እንለዋለን። ተማሪው ትምህርት ቤት ቢገባ እኔ ማናችሁንም አልፈልግም ብሎ መጽሐፉ ላይ ብቻ ብቻ ቢሆን ችግር ነው የሚሆነው። አስተማሪው ያለ፣ ጎረቤት ያሉ ተማሪዎች እያሉ እኔ ተማሪ ነኝ፣ የወጣልኝ ተማሪ ነኝ ብሎ መጽሐፉ ላይ ብቻ ቢያደርግ ችግር ነው። ወይም ወታደር ተቀጥሮ ሜዳ ላይ ሄዶ እኔ ጠላቴ ላይ ነው focus ኤ ብሎ እዚህ አብሮት ለሚዋጋው ለአብሮ ተዋጊው ድርሻ ቦታም ደንታም የማይሰጠው ከሆነ ችግር ነው። ምክንያቱም እነዚህ ነገሮች በሙሉ ግንኙነቶች ናቸው። ለዚህ ነው እነዚህ የማህበረሰብ ጥናት expert ኦች የሚናገሩት ምንድን ነው? ሰው የህብረተሰቡ ውጤት ነው ብለው ይናገራሉ። ብዙ የማንጋራው ነገር ነው፣ ግን ትንሽ ከዛ ውስጥ ትንሽ እውነት አለው ብለን ከወሰንለት የምንወስደው ክርስትና ህይወታችንን ማንነታችንን ከግንኙነቶች አውጥተን ለብቻችን ልናየው አንችልም። በግንኙነት ውስጥ ያለን በጣም ትስስር ነን። እኔና ጌታ ብቻ ብዬ እኔ ብኖር እንዴ ኧረ እባክህ ነው የምትሉኝ። ምክንያቱም ምን አደርገዋለሁ ታዲያ? ከእናት ከአባቴ ነው የተወለድኩት። መቼም ራሴ አልመጣሁም። ደግሞ እኔንም አልጠየቁኝ፣ ወንድም እህቶች አሉኝ። ደግሞ ምርጫም አልነበረኝ። በጎረቤት መካከል ነው ያለሁት እና በሙሉ ጎረቤቶች እየኮረኮሙ ያን ያሳደጉኝ። ደግሞ የእነሱ አጎት ልጆች፣ አክስት ልጆች ደግሞ አሉ። አንዳንዴ ሲመጡ የሚያውቁኝ የአቶ እንትና ልጅ ብለው የሚያውቁኝ እና ደግሞ ትምህርት ቤት ስሄድ ጓደኞች አሉ፣ መስሪያ ቤት ስሄድ የስራ ባልደረቦች አሉ። እንዲህ እንዲህ እየተባለ ስትሉት ሰው በሆነ መረብ ውስጥ ያለ እኮ ነው። በግንኙነቶች መረብ ውስጥ ያለ ፍጡር ነው። እኔ ብቻዬን ብዬ የምልበት እንዳልሆን ሆኛለሁ። ድሮ ብሔራዊ ውትድርና ቀበሌ እያዘ ሰዎችን በሚወስድበት ጊዜ ላለመሄድ ብዙ ሰዎች ብዙ ምክንያት ይሰጡ ነበር። ይሄ አንድ አይኔ አያይም፣ አያይም፣ በፍጹም አይታይም፣ አንድ አይኔ እንጂ አንድ አይኔ በፍጹም አያይም የሚለው ሰው አይነቱ እጃቸውን የሰበሩ ሰዎች አውቃለሁ። ላለመሄድ በቃ አንዱ እጅ ተሰብሮ ከተረፈ እኔ እሱ አይገርመኝ። በጣም የሚገርመኝ ግን አንደኛው ሰው አንድ ልጅ ምን እንድናደርገው እኔ አንኮራፋለሁ አለ። ታዲያ ምን አለ ብታንኮራፍ ሰራዊቱ እንዴት ይተኛል? ምክንያቱም ነገሩ ያለው ግንኙነት ውስጥ ነው። ዝም ብሎ በራስ ብቻ ወታደር የለም። ዝም ብሎ በራሱ አንድዬ ብጥል ሊሆን ወታደር ነኝ የሚል ሰው የለም፣ ሽፍታ ካልሆነ በስተቀር። እና ከሰው ጋር ጎረቤትን ከሰው ጋር ነው በለው። እና ሐዋርያ ጳውሎስም የሚለው ምንድን ነው? እናንተ ያመናችሁ አማኞች፣ የዳናችሁ የጌታ ልጆች፣ በወንጌል የተረፋችሁ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች እንዴት ነው አብራችሁ የምትኖሩት? እንግዲያው መኖር ያለብን እግዚአብሔር፣ ምክንያቱም የዳነውም የምናገለግለውም የምናድገውም በህብረት ከሰው ጋር ከሆነ እንደዚህ ነው መኖር ያለብን። እንደዚህ የጥበብ መንገድ አለ። አእምሮ የታደሰለት ሰው፣ አእምሮ የተለወጠ ሰው፣ ልቦናው በደንብ የሚያስብ ሰው የሚጠቀምበት እንደዚህ አይነት መንገድ አለው ብሎ ሶስት መንገዶች ነው የሚነግረን። በእነዚህ ቁጥሮች ላይ ሶስት የጥበብ መንገዶች ነው የሚነግረን። ላንብበው ከአዲሱ መደበኛ ትርጉም። እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ። ቁጥር 4፣ እያንዳንዳችን በአንዱ አካላችን ብዙ ብልቶች እንዳሉን እነዚህም ብልቶች አንድ አይነት ተግባር እንደሌላቸው ሁሉ፣ ቁጥር 5፣ እንዲሁም እኛ ብዙዎች ስንሆን በክርስቶስ ስንት አካል ነን? አንድ አካል ነን። እያንዳንዳችንም የሌላው ምንድነን? ብልቶች ብልት ነን ብሎ ይናገራል። እና በቃ በዚህ ሶስት ቁጥር ውስጥ ቁጥር 3፣ 4፣ 5 ሶስት የጥበብ መንገዶች ይነግረናል። አእምሮ የታደሰለት ሰው፣ እግዚአብሔርን እየመሰለ እየተለወጠ ያለ ሰው በህብረት መካከል በግንኙነት መካከል ሶስት ጥሩ መንገዶች አሉት። በቃ በስኬት ለመኖር በዚህ ህብረት ውስጥ ይገርማችኋል። ከቅዱሳን ጋር ኑሮ እላይ ቤት ምንም ችግር የለም። ፈተና ያለው እዚህ ምድር ላይ ብቻ ነው። ምነው ዝም አላችሁ? አሁን እኮ ሁላችንም ሰማይ ቤት ብንገናኝ እኮ ችግር የለም። ችግር ያለው እዚህ ላይ ምድር ላይ ነው።
እና በምድር ግን እነዚህ ነገሮች ይጠቅሟቸዋል ብሎ ጳውሎስ እነዚህ ሶስት ምክሮች ይመክራል። ያንን ምክር ነው የምንከፋፈለው። የመጀመሪያው ቁጥር 3 ላይ ምንድን ነው የሚለው? ቁጥር 3 ላይ ላንብብላችሁ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ እመክራለሁ። ራሳችሁን በአግባብ መዝኑ። አዲሱ መደበኛ ትርጉም እንደሱ የሚለው ስለ ራሳችሁ ያላችሁ ግንዛቤ በአግባቡ ይሁን። ማነኝ ብለህ ስታስብ፣ ምንድነኝ ብለህ ስታስብ፣ እኔ በዚህ ህብረት ውስጥ፣ በዚህ የግንኙነት መረብ ውስጥ፣ በዚህ community ውስጥ እኔ ምንድነኝ ብለህ ስታስብ ጥሩ ግንዛቤ ይኑርህ። ጳውሎስ እንዲህ ለማለት ያነሳሳው ምንድነው? ሮሜ ውስጥ፣ ሮሜ ቤተክርስቲያን ውስጥ ስንት አይነት ቡድን ነው ያለው ብያቸዋለሁ። ስንት አይነት ወገን ነው ያለው? ከየት ከየት የመጡ ናቸው ብያቸዋለሁ። ደጋግመን ከአህዛብ መካከል የመጡ አሉ፣ ጌታን ተቀብለው፣ ደግሞ ሌላስ ከአይሁድ ደግሞ የመጡ አሉ። እነዚህ ሁለት አይነት ሰዎች ስላሉ ጳውሎስ እሱን አስቦ ነው የሚናገረው። ምክንያቱም እነዚህ ሁለቱም የሚኩራሩበት ነገር አላቸው። አይሁድ የሆነው እሱ ከየት እንደመጣ የአብርሃም ዘር መሆኑ፣ ሕግ ተቀብሎ መምጣቱ፣ ነቢያት እንደነበሩት እየቆጠረ የሚመጣ ነው። ይሄኛው ደግሞ የሆነው ሁሉ ሆኖ መጨረሻ ላይ እናንተው ስለወደቃችሁ እኛ ደግሞ በጸጋ አምነን የመጣንን የሚሉ ናቸው። ስለዚህ እነዚህ ሁለቱም በቤተ ክርስቲያን ውስጥ ያሉ ስለሆኑ ለእነዚህ ለሁለቱም የሚናገረው ነገር አለ። ደግሞ ይሄን የሮሜ መልእክት ሲጽፍ ሐዋርያ ጳውሎስ ቆሮንቶስ ተቀምጦ ነው። ቆሮንቶስ ደግሞ እንደምታውቁት ከቆሮንቶስ መጽሐፍ በተሰጣቸው የጸጋ ስጦታ እርስ በርሳቸው የተከፋፈሉ ምዕመናን ባሉበት ጊዜ ስለነበረ ይሄንን የሚጽፈው ያንንም አስቦ ይሆን ብለው ይላሉ የመጽሐፍ ቅዱስ አስተማሪዎች። ግን መነሻ አለው። ስለ አንድ አጥቢያ ቤተክርስቲያን ነው የሚናገረው። አንድ ሁኔታ አለ የገፋፋው። እናንተ ሰዎች ሆይ አብራችሁ ስትኖሩ ስለ ራሳችሁ በአግባቡ መዝኑ እንጂ ማሰብ ከሚገባችሁ በላይ ስለ ራሳችሁ እያንዳንዱ ስለ ራሱ አያስብ ብሎ የሚናገርበት የጀርባ ዳራ አለው። በህብረት ውስጥ፣ በቅዱሳን አንድነት ውስጥ፣ በአማኞች አብሮ መኖር ውስጥ ትልቁ ችግር ያለው እያንዳንዱ ስለ ራሱ የሚያስበው ሐሳብ ነው። ቁጥር 3 እንደዚህ ይላል፣ እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባብ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ ይላል። ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ ይላል። ምንድነው? ስለ ራሱ ያለው ነገር የተሳሳተ እንዳይሆን በቃ የሆንከውን ብቻ አስብ። የሆንከውን፣ የተደረግከውን፣ እግዚአብሔር ያደረገህን ብቻ እሱም ብቻ አስብ። ከዚያ በላይ ራስን እንዳታስበው። ለዚህ ተጠንቀቅ። ከሰው ጋር ስትኖር ለራስህ ከሆንከው በላይ አታስብ። ወይም ደግሞ በሌላ አነጋገር ጳውሎስ እዚህ ጋር አልጠቀሰውም እንጂ በሌላው አነጋገር ደግሞ ከሆንከውም በታች ደግሞ ራስህን እኔ የማረባ ብለህ ምናምን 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 አድርገህ ተስፋ ቆርጠህ ልታገለግል፣ አብረህ ልትኖር፣ ልትሰራ፣ ልትካፈል እስከማትችል ድረስ ራስንም ባዶ አታድርገው። የሚለው ምንድነው? በትክክል ራስን መዝነህ አንተ የሆንከውን ሁን። አንድ አይሁዳዊ ራባይ ምንድነው ያለው? እኔ መንግስተ ሰማያት ስደርስ እግዚአብሔር ለምን ሙሴን አልሆንክም ብሎ አልጠየቀኝም። የሚጠይቀኝ ግን ለምን ራስን አልሆንክም ብሎ ነው የሚጠይቀኝ። እግዚአብሔር አንድ ያደረገንና የሆነው ነገር አለ፣ የተፈቀደልን በክርስቶስ የሆነው ነገር አለ። እንደውም እዚህ ጋር እኮ ብንመለከት እግዚአብሔር ለእያንዳንዱ እንደሰጠው እምነት እንዳካፈለው እምነት መጠን እንዲያስብ እንጂ ከሆነው በላይ እንዳያስብ ብሎ ነው የሚናገረው። እግዚአብሔር ሰጥቶናል። እግዚአብሔር አድርጎልናል። እኔ ያረኩት ነገር የለኝም። እኔ ያመጣሁት ነገር የለኝም። ለእኔ ብዬ credit ኡን የምወስደው ነገር የለኝም። ጳውሎስ እንደሚለው የሆንኩትን የሆንኩት ከእግዚአብሔር ጸጋ የተነሳ ነው። እግዚአብሔር በጸጋው ያደረገውን ያንን ሁን እንጂ ከዚያ በላይ አትሁን ነው የሚለው። ጤናማ አስተሳሰብ ስለ ራሳችን እንዲኖረን መጽሐፍ ቅዱስ ይፈልጋል። ጤናማ አስተሳሰብ በቃ የሆን ነው። እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መሰረት በአግባቡ ራሳችሁን መዝኑ። የዳነው የምናድገው የምናገለግለው በእግዚአብሔር ጸጋ ነው። የሆነው ነገር ሁሉ ከሆነ ያ የእግዚአብሔር ጸጋ ነው። ያንን እንደ እግዚአብሔር ጸጋ እንደተሰጠኝ ጳውሎስ እኮ ራሱም እንደሚለው በመካከላችሁ በተሰጠኝ ጸጋ መክራችኋለሁ ነው የሚለው። እሱ እንኳ ሐዋርያ ሆኖ ይሄን ሁሉ ነገር በሕይወቱ እያደረገ በተሰጠኝ ነው የሚለው። እንግዲያው የተቀበልኩት ከሆነ ልመካበት አልችልም።
እና የሚለው ምንድን ነው? እያንዳንዱ ሰው በህብረት ውስጥ በጤና መኖር ከፈለገ ስለ ራሱ ያለው ግምትና አመለካከት በአግባቡ ይሁን። በአግባቡ ማለት በቃ አሁን አንድ ወንድማችን የሰጠው ጸጋ እግር መቀጠል፣ ሲጸልይ እግር የሚረዝምለት አይነት ቢሆን በቃ እሱ ራሱን ማየት ያለበት እግዚአብሔር የሰጠኝ ጸጋ ነው፣ ሰዎች እንዲጠቀሙበት እጸልያለሁ፣ ለእኔ ይሄ ብቻ ነው እንጂ ማለት ያለበት ከዛ አሳልፎ እኔን እግር ቀጣዩን እንዳይል ማለት ነው። የሆነውን ብቻ እንድንሆን ከዛ በላይ እንዳንጨምር፣ የሆነው ደግሞ እንዲወሰድብን አያስፈልግም። በቃ እግዚአብሔር ካረገህና ያን ከሰጠ ያ እንዳለ እንደተጠበቀ መሆን አለበት፣ መከበር አለበት። እሱም በኋላ እንመጣበታለን። ግን እያንዳንዱ ከእግዚአብሔር ዘንድ እንደተሰጠው እምነት መጠን እግዚአብሔር እንዳካፈለው ያስብ እንጂ ከዛ በላይ ሆኖ አያስብ። ምክንያቱም ስለ ራሴ የሚኖረኝ አመለካከት ነው ፈተናዬ። ሰይጣንም ደጅ ቆሞ የሚጠብቀው እኔ ስለ ራሴ ማሰብ ስጀምር ነው። ይሄኛው ያ እንደ ናቡከደነጾር ማለት ነው። ለገናናው ግርማ ያሰራዋት downtown ብሎ ሲያስብ አይደል የመጣበት። ይህ ነው። አንዳንድ ጊዜ በቃ እኔም ለእኔ ፈተና ውስጥ የምመጣው ሰይጣንን የምጠራው ስለ ራሴ ስመጣ ለምንድን ነው ከአንተ ጋር የምጣለው? የነካኸኝ ሲመስለኝ አይደል? እና በቃ ስለ ራሴ ያለኝ አመለካከት ነው። በሰው ቋንቋ እግዚአብሔር አንዴ ተናገረኝ። በሰው ቋንቋ በሚገባኝ ባደግኩበት ቋንቋ ተናገረኝ። በእውነት ጌታ ነው የተናገረኝ። አንድ ጊዜ ሙሉ ወንጌል ውስጥ ትንቢት እናገር ነበር እና በምናገርበት በዛ አገልግሎት በዛ ጸጋ ቤተክርስቲያን ተቀብላኝ በትክክል ታስተናግደኝ ስለነበረ አንድ ቀን ትንቢት መናገር ፈለግኩ። መጣብኝ፣ ከልቤ ነው መጣብኝ እና ወጣሁ። ይሄ ያደግኩበት ቤት ነው። አሚን ሁሉ ነገሬን ያሳደጉኝ እነሱ ናቸው። ቀጥታ መድረክ ወጣሁ፣ ቀጠና 2 እና ፓስተሩን መናገር ፈልጋለሁኝ መልእክት አለኝ አልኩት። አይ አሁን ሁላችንም እያለቀስን ነው፣ እየጮህን ነው፣ ዝም ብለህ ጸልይ አለኝ። እና እኔን ትንቢት ተናጋሪውን ማን እንደዚህ ይላል? አሜን የሆነ ነገር ውስጥ ገባው እና ሄጄ ጉባኤ ውስጥ ቁጭ አልኩ። ሌላ ጊዜ በደህና እኮ በሀገር ጤና የምቀመጥበት ቦታ አለኝ እና ሄጄ ጉባኤ ውስጥ ተቀመጥኩኝ። እግዚአብሔር በሰው ቋንቋ ምን ትሆናለህ አለኝ። በቃ በሰው ቋንቋ። ጳውሎስ የሚለው ምንድን ነው? ከሆንከው በላይ አድርገህ ራስን አታስብ። በቃ የሆንከውን እሱም ብቻ ነው፣ እሱም ብቻ ነው። እሱንም እኮ እሱም የተገኘው በምኑ ነው? በጸጋው ነው። እሱም የተገኘው በጸጋው። እና ጳውሎስ የሚለው ምንድን ነው? በቃ በህብረት ውስጥ ጤናማ ጉዞ ለመጓዝ ከፈለግ፣ ሳትሰናከል መሄድ ከፈለግ፣ በዚህ ህብረት ውስጥ character ህን develop እያደረግክ፣ የጌታ ሞገስ እየተጨመረልህ፣ በእግዚአብሔር አገልግሎት ስኬት እያገኘ፣ በመጨረሻም በእግዚአብሔር ፊት ስትቀርብ አውቅሃለሁ አንተ ታማኝ ባሪያ ብሎ እንዲቀበልህ ከፈለግ፣ በጉባኤ መካከል ስትኖር የመጀመሪያው ነገር ስለ ራስህ የምታስበው ሀሳብ ከሆንከው በላይ እንዳይሆን። ሰውየው ከሚስቱ ጋር ሲሄድ ሚዛን ጋር ደረሱ እና ይሄ ሚዛን እኛ የምናውቀው ኪሎ ብቻ አይደለም የሚናገረው እና coin ነው። Coin ታስገቡበትና ከዛ ሰውየው ሲወጣ ኪሎውን ይነግረዋል። ይህን አለው ክብደቱ ብሎ ይነግረውና ግን ከእሱ ጋር አብሮ ሰውየው ሞቅ እንዲለው ተብሎ የታሰበ አስተያየት ስለ ሰውየው ደግሞ አስተያየት አብሮ ወረቀት ይተፋል። እና ከሚስት ጋር ሲሄዱ ሚዛኑ ላይ ወጣ፣ coin ኑን ጨመረ፣ ክብደቱን ነገረው። ያንን ነገር ወረቀቱንም ስለ ሰውየው ያለውን አስተያየትም ሚዛኑ ያወጣውን ሰውየው አነበበ። ፈገግ ብሎ ለሚስት ሰጣት። አየሽው አለና ሰጣት። ሚስት ባለሙያ ነች፣ ልባም ሴት ነች። አነበበችው እና ጮክ ብላ አነበበችው። የሚለው አንተ በጣም dynamic ሰው ነህ፣ በተፈጥሮ መሪ ሆነህ የተወለድክ ሰው ነህ ይላል ወረቀቱ ነው የሚለው። በተፈጥሮ መሪ ሆነህ የተወለድክ የተዋጣልህ ሰው ነህ፣ ደግሞ ብዙ ሴቶች ሲያዩ ያደንቁሃል ይላል ወረቀቱ ነው የሚለው። እና እሷ ጮክ ብላ አነበበችው። ጮክ ብላ አነበበችውና ከትንሽ ጊዜ ጸጥ ብላ ሰውየው ሞቅ አለው። ከዛ እሷ ጨምራ ግን ይሄንን አለች፣ ኪሎህንም ጭምር ነው የተሳሳተው አለችው። እንትን ይሄ ስለ ራሳችን የሚኖረን ስለ ራሳችን የምንሰማው ሆነ የሚሰማን ነገር በጣም ኃይለኛ ነገር ነው። በጣም ኃይለኛ ነገር ነው።
ልክ ሐዋርያ ጳውሎስ እንዴት ይጠነቀቅ እንደነበር ሁለተኛ ቆሮንቶስ ጋር እንሂድ። ሁለተኛ ቆሮንቶስ ምዕራፍ 10 ጋር እንሂድ። ሁለተኛ ቆሮንቶስ ምዕራፍ 10 እንዲህ ይላል ጳውሎስ በዚህ ሐሳብ የራሱንም ሕይወት ሲነግረን እንደዚህ ይላል። ቁጥር 13፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 13፣ እኛ ግን እግዚአብሔር እንደወሰነልን እስከ እናንተ እንኳ እንደሚደርስ እንደ ክፍላችን ልክ እንጂ ያለ ልክ አንመካም። ወደ እናንተ እንደማንደርስ አድርገን ከመጠን አናልፍምና የክርስቶስ ወንጌልን በመስበክ እስከ እናንተ እንኳ ደርሰናልና በሌሎች ድካም ያለ ልክ አንመካም። ነገር ግን እምነታችሁ ሲያድግ ከእናንተ ወዲያ ባለው አገር እስክንሰብክ ስራችንን እየጨመርን በክፍላችን በእናንተ ዘንድ እንድንከብር ተስፋ እናደርጋለን። በሌላው ክፍል ስለተዘጋጀው ነገር አንመካም። የሚመካ ግን በጌታ ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም ይላል ጳውሎስ። ስለዚህ ነው ስለ ማንም በዚህ ህብረት ውስጥ በሰላም በጤንነት እያደገ በሞገስ እየጨመረ በእግዚአብሔር አገልግሎት ስፋት እየበዛለት እንዲሄድ መጀመሪያ ነገር አድርጉ ብሎ የሚለው ነገር ስለ ራሳችሁ የምታስቡት፣ እያንዳንዱ ስለ ራሱ የሚያስበው ነገር በአግባቡ ይሁን። ሮሜ ምዕራፍ 12 ላይ በአግባቡ ይሁን፣ sober sound mind ባለው በልክ በሚዛን ይሁን፣ አይጋነን፣ የሆንከውን ብቻ ነው የሚለኝ። እግዚአብሔር ይርዳን።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።